የእግዚአብሔር ቃል የሚሰሙ አሁን እንደ ነብይ
ሐዋርያት አይደለም፣ ሐዋርያት ሳይሆን ነቢያት እያለህ ነው። ይሄን አታነብም እንዴ? ነቢያት ነበሩ እያለህ ነው።
ነቢያት መምህራት ነበሩ እኮ አለ። እነሱም በርባንስ፣ ይሄ በርባንስ።
በርናባስ ነው።
በርባንስ ነው ታዲያ ነብዩ።
በርባነስ አይደለም። አቦ መጀመሪያ አስተካክለህ አንብበው። በርናባስ።
በርናባስ፣ sorry፣ በርናባስ። ኔገር የተባለው ሰምዖን፣ የቃሬናው ማን ነበር ስሙ?
ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ አራተኛ ክፍለ ገዥ የሄሮድስም ባለሟል ምናሄ ሳውልም ነበሩ ይላል። ሳውል ነቢይ ነው አይደለም?
ታዲያ እኔ እነሱን እኮ አይደለም እኮ እያልኩ ያለሁት፣ እነሱ የእግዚአብሔር ቃል ስለሚሰሙ ነቢይ ተብለዋል።
ጳውሎስ ነቢይ ነው አይደለም? እዚህ ጋር
አይደለም፣ ሐዋርያ ነው። ቃል በቃል የሐዋርያ እንደሆነ አሳይሃለሁ።
እዚህ ጋር ይሄ ነቢይ የሚለው ማንን ነው? ነቢያት ነበሩ እያለ ሳውልም እያለ
ነቢያት ነበሩ የተባሉት በአንጾኪያ ነቢያት ተብለዋል። ሐዋርያቶቹ ነቢያት የተባሉት እነሱ ታዲያ ስለ ሐሰተኛ አልተባሉም እኮ እነርሱ።
አልጠየቅኩም። ነቢያት ብሎ እዚህ ጋር ጳውሎስን ነቢይ ነው ብሏል አላለም?
እንዲህ ነው ያዘው አውሱ አጋቦስ።
እንደ አሁን አንተ አሁን እንደዚህ እችን ስላገኘ ሳይሆን አሁን
አንተ ወለት አንዴ፣ አጋቦስ ሐዋርያ ነው።
በአጭሩ በአዲስ ኪዳን አንድ ብቻ ነው ብያለሁ። ሌሎቹ
አጋቦስ ሐዋርያ ነው። አሳጥረን መልስን። አጋቦስ ነቢይ ተብሏል። ሐዋርያት ስራ ምዕራፍ 13 ላይ ነቢይ መሆኑ ተጠቅሷል። አንተ አሁን ለሐዋርያት
እንደ አረፍተ ነገር ሊገኝ ይችላል።
አይ፣ በቃ
በአዲስ ኪዳን የተገለጠው ነገር ከእርሱ ውጭ
ወለተ ተረጋጋ፣ ወለተ ተረጋጋ፣ አትታጠፍ፣ 10 ቦታ አትታጠፍ። ሐዋርያቶች ነው ነቢያት የተባሉት ብለህ ተናግረሃል። እዛው ላይ ቁም። እንደ ንፋሱ እያስቸገርከን ነው። ንፋሱ ወደዛ ነው ወደዚህ የነፈሰ ነው። አንተ የምትናገረው ወደዛ ነው ወደዚህ ያለብን። አንዴ ተረጋጋ፣ ተረጋጋ። አንዴ ሐዋርያት ነው ብለህ የራስን አስተሳሰብ አታስገባ። ሐዋርያት ናቸው ነቢያት የተባሉት አልክ። ሐዋርያት ስራ ምዕራፍ 11 ቁጥር 26 ላይ በአንጾኪያ የተሰበሰቡትን ይናገርና ቁጥር 27 ላይ በዚያም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ ብሎ ይናገራል። ከእነርሱም አጋቦስ ብሎ ይናገራል። አጋቦስ ሐዋርያ ነው። አጋቦስ ሐዋርያ ነው።
ምን አልከኝ? አጋቦስ
ሐዋርያ ነው
አይደለም።
በቃ ከዚህ በኋላ ሐዋርያት ነው የተባሉት ብለህ አትናገር። እንደዚህ ነቢያት ነበሩ ብለህ ተናገር እንጂ ሐዋርያቶች ነው ነቢያት የተባሉት ብለህ
ሐዋርያት አሁን እኛ ነቢያት ወረዱ የሚባለው እነ ጳውሎስን ነው እንጂ
አጋቦስ አሁን ልጅ ነው በፈጣሪ ምን አይነት ልጅ!
እየተናገረ
አረ ተረጋጋ። አጋቦስ ሐዋርያ አይደለም አልከኝ እኮ አሁን። አጋቦስ ሐዋርያ ነው እንዴ? አይደለም። አጋቦስ ግን ነቢይ ተብሏል ለምሳሌ። ስለዚህ አሁን ሌላ ሐዋርያት ነው የተባሉት ብለህ የራስን የግል ፍልስፍናህን አትናገር። ይሄ ፍጹም ስህተት
እኔ አሁን ካነሳሁት እኮ ጥያቄ ጋር እኮ ይሄ እኮ የማይገናኝ
አይ አሁን እንደሚገናኝ አሁን ከብዙ ጋር ቀጥል። ነቢያት የሉም አትበል፣ ነቢያቶች አሉ።
በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ፣ እነርሱም ብሎ እነዚህን ነቢያት ይገልጽልሃል። ነቢይ ናቸው ይላል አይልም መጽሐፉ? ወለተ
ነቢያት ያሉ ነቢያት መምህራን ነበሩ። እነሱም በርናብስ።
ወይሽ ነቢያት ነበሩ አልነበሩም? ከኢየሱስ ክርስቶስ በኋላ እነዚህ ነገሮች
ነቢያት በደረጃ ነቢይ እንግዲህ በአዲስ ኪዳን እኔ የማውቀው አንድ ነቢይ ነው። ሌሎቹ ሐዋርያት ተብሎ ይጠራሉ።
እኔ የማውቀው ሳይሆን መጽሐፉ የሚያውቀውን ነው። አሁን አንተ የምታውቀውንማ ተናግረሃል ቅድም። መጽሐፉ የሚለውን ነው። ወለተ ነቢይ ይላቸዋል አይላቸውም?
ይኸውልህ መጽሐፉ ቢላቸውም ነቢይ አይደሉም፣ ሐዋርያ ናቸው። አይ እንደዚያ ካለ ነቢያት እኮ አሁን ምሳሌ አሁን
ናቸው እያለ መጽሐፉ ነቢይ ናቸው እያለ
እሺ እንደ አስተምሮ ደረጃ ከሆነ በዚያን ሰዓት በአንጾኪያ ባለች ቤተክርስቲያን እንደ ነብይ ሆነ ስለሚያስተምሩ ነቢያት አሏቸው እንጂ እነርሱ ነብይ አይደሉም፣ ሐዋርያት ናቸው።
እንደ ነቢይ ስለሚያስተምሩ አትበል። ነቢያት እያለ እየገለጻቸው የቱ ነው እንደሚለው የቱ ጋር ነው? ነቢያት እያለ እየገለጻቸው ነው መጽሐፉ። ጳውሎስ ነቢይ ነው። ስለዚህ ጳውሎስ ሐሰተኛ ነው። ከኢየሱስ ክርስቶስ በኋላ የሚመጣ ነቢይ
እሺ አንተ አሁን እኔ እኮ አሁን ቃል በቃል እኮ አሁን የሐዋርያ ስራ ላይ እንደዚሁ እኮ ሐዋርያ እንደሆነ እሱ ሐዋርያ ተብሎ እንደውም እንደተሾመ
ክርስቲያኖች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ሐሰተኛ ለማድረግ ከኢየሱስ ክርስቶስ በኋላ የሚመጣ ነቢይ ሁሉ ሐሰተኛ ነው ብለዋል ይሉና ቀጥታ ያን ጥቅስ ይሰጧችኋል አይደለ? ቀጥታ ወጣ አድርጉና ይሄን አሳዩአቸው። ስለዚህ ከኢየሱስ ክርስቶስ በኋላ እነ ጳውሎስ ነቢይ ተብለዋል። ጳውሎስህ ገደል ገባ በራስህ ጊዜ ማለት ነው። ሐሰተኛ ነው።
እሺ ሁሱ፣ እኔ እኮ አንደኛ ለመጠየቅ ነው። አንደኛ አሁን ለጳውሎስ ሐዋርያቶቹ መስክረዋል።